ወደ ዝርዝር ዜናው አልፋለሁ። ኢትዮጵያ አጣች ስለተባለው የሶማሌላንድ የበርበራ ወደብ ጉዳይን እያጣራች መሆኑን ገለጸች። ስለ ጉዳዩ እያጣራን ነው ያለው የውጭ ጉዳይ ሚኒስቴር ጉዳዩን ለማረጋገጥ እየሰራ እንደሚገኝ አስታውቋል። ዛሬ በነበራቸው ጋዜጣዊ መግለጫ ስለ ጉዳዩ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ መልሰዋል።
በርበራ ወደብ ላይ ኢትዮጵያ stake አላት። Well, not only በርበራ፣ እዚህ አካባቢ ያሉት landlocked እንደመሆናችን መጠን ያሉት ወደቦች ጋር stake አለን። Commercial አድርገን መጠቀም እንፈልጋለን። አሁን በርበራ ጋር ሰሞኑን የሚናፈሰውን ነገር አሁን confirm ለማድረግም ወይም ማጥራት ላይ ነን ያለነው እና የተጨበጠ መረጃ የለም።
የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ በነበራቸው ሳምንታዊ ጋዜጣዊ መግለጫ ላይ ለቀረበላቸው ጥያቄ በሰጡት ምላሽ ሱዳን ያለ አግባብ በድንበር አካባቢ ስለምታደርገው እንቅስቃሴና ስለያዘቻቸው መሬቶች ያብራሩት አምባሳደር ዲና ኢትዮጵያ እንቅስቃሴው የሱዳናውያን ፍላጎት ነው ብላ እንደማታምንና ነገሩን ላለማጋጋል ጥረት እያደረገች መሆኑን በመጠቆም እንደሚቆም ያላቸውን ተስፋ ገልጸዋል።
የሱዳን ጉዳይን በሚመለከት ሱዳን ያለ አግባብ የኢትዮጵያን የተወሰኑ territory ዎች መያዟና claim ማድረጓ ይታወሳል። ኢትዮጵያ ሁኔታውን inflate ላለማድረግና ወደ አላስፈላጊ ግጭት ውስጥ ላለመግባት ብልጠት የተሞላበት አዋጭ የሆነ የዲፕሎማሲ መንገድ ነው የያዘችው። ለሱዳን ይሄ ነገር ተገቢ አይደለም፣ ከዚህ ብትቆጠቡ ይሻላል፣ ጥሩ ነገር ብትሰሩ ይሻላል የሚል አይነት መልእክት በየጊዜው እያስተላለፍን ጉርብትናችን ላይ capitalize እናርግ፣ አብረን በመኖር ላይ እንሂድ፣ ይሄ የተቀረውን ነገር ይቅርብን የሚለውን ነገር በየጊዜው ስትገልጽ ነው የነበረው። በመሆኑም more or less we have overcome ይሄ inflate አድርጎ ወደ rift ውስጥና ወደ ግጭት ውስጥ አለመግባታችን ጥሩ ነው። አሁንም our hope is this፣ ሱዳን ያለ አግባብ የሚገፋውን ነገር ታቆማለች ብለን ተስፋ እናደርጋለን። ምክንያቱም የሱዳንን ሕዝብ ፍላጎት፣ የሱዳንን መንግስት ፍላጎት፣ የሱዳንን የ region ኑን ፍላጎት አይደለም። ይሄ የተወሰኑ በውጭ በሚገፉ ኃይሎች የመጣ ነገር ነው የሚለውን ነገር ነው እዚህ ላይ የምናነሳው።
በኤርትራ መንግስትና የትግራይን ክልል እያስተዳደረ በሚገኘው ህወሓት መካከል ከሰሞኑ ስለነበረው ግጭት፣ የኦሉሴጉን ኦባሳንጆ ሰሞነኛ ጉብኝትና ወደ ትግራይ ክልል እየተጓጓዘ ስለሚገኘው እርዳታ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ቃል አቀባዩ በሰሜኑ የኢትዮጵያ ክፍል የተከሰተውን ቀውስ በሚመለከት ለሰላም የሚደረጉ ጥረቶች አሁንም እንደቀጠሉ ናቸው ያሉ ሲሆን፣ በቅርቡ መንግስት ለሰብአዊ እርዳታ አቅርቦት አመቺነት ያደረገውን የተኩስ አቁም ውሳኔ ለዚህ አንድ ማሳያ ነው ብለው፣ ያም ቢሆን ግን መንግስት ዘላቂ የሰላም ሁኔታን ለመፍጠር ጥረት እያደረገ ቢሆንም ህወሓት የበኩሉን ድርሻ እየተወጣ አለመሆኑን ነው የገለጹት።
I think የኤርትራና የህወሀት ግጭትን በመንግስት ኮሚኒኬሽንም መግለጫ ከአንዴም ሁለትም የተሰጠበት ሁኔታ ነበርና I think እሱን መሰረት አድርጎ መሄዱ ነው የሚሻለው የሚል ነገር ነው ያለኝ። ሰላምን ለማምጣት በኢትዮጵያ በኩል ፍላጎት አለ። ስለሆነም ለሰላም ወደኛ የሚመላለሱ ወገኖችን እነ ኦባሳንጆንም ጭምር የተቀሩትንም የአፍሪካን የአውሮፓ ወገኖችንም ከአሜሪካ የሚመጡትን የልኡካን ቡድኖችን ስለ ሰላም እነግራቸዋለን። ይሄ ለሰላም ፍላጎት አለ። ይህን ግን መተግበሩ ላይ ግን ያው እንደሚሉት it needs two to tango፣ ሁለት ሰዎች ናቸው አንድ ላይ፣ ሁለት እጅ ነው አንድ ላይ የሚያጨበጭበው። በእስካሁኑ ሂደት የድርድርን በሚመለከትም ይህንን በዚህ framework ማየቱ ነው ጥሩ የሚሆነው።